በሕይወት ጎዳና ላይ ስትጓዙ አይኖቻችሁን ከግቦቻችሁ ላይ አትንቀሉ። ትኩረታችሁ በቦምቦሊኖ ላይ እንጂ በቀዳዳው ላይ አይሁን። መድረሻችሁን እስካወቃችሁ ድረስ ዕውቀት እዚያ እንድትደርሱ ይረዳችኋል። ካላተኮርን በስተቀር ግባችንን ከዳር ማድረስ አንችልም። ከዛሬው ከዚህ መጽሐፍ ሐሳብን በአንድ አሰባስቦ ማትኮር አስቸጋሪ ቢሆንም እንኳን ይህንን ክህሎት እንዴት በጥረታችሁ ልትማሩ እንደምትችሉ አንዳንድ ዘዴዎችን በስፋት እንቃኛለን። ግቦች ለምን አስፈላጊ ሆኑ? ይህንን በዚህ ምሳሌ ለመረዳት እንሞክር። አንድ ሰውዬ በእግሩ እየተጓዘ እያለ መንታ መንገድ ላይ ሲደርስ በአቅራቢያው ሲያልፉ የነበሩትን አንድ አዛውንትን ይህ መንገድ ወደ የት ይወስዳል ሲል ጠየቃቸው። አዛውንቱም ወደ የት መሄድ ፈልገህ ነው በማለት ጠየቁት። ሰውየውም መልሶ እኔ እንጃ አለ። እንግዲያውስ ዝም ብለህ በአንደኛው መንገድ ሂድ፣ ደግሞስ መንገዱ የትም ይውሰድ የት ልዩነት አያመጣም አሉት። እኛ አዛውንት እውነታቸውን ነው። ወዴት እንደምትሄድ ሳታውቅ ስትቀር የትኛውም መንገድ መሄድ ወዳለብህ ቦታ ይወስድሃል። የምትሄዱበትን ሳታውቁ ታክሲ ወይም ባስ ተሳፍራችሁ ታውቃላችሁ? በፍጹም አትሳፈሩም። ታዲያ ሰዎች ምንም አይነት ግብ ሳይኖራቸው ለምን በህይወት መንገድ ላይ ይጓዛሉ? ታላላቅ አእምሮዎች ዓላማዎች ሲኖሯቸው፣ ሌሎች ደግሞ ምኞት ብቻ ይኖራቸዋል። ሰዎች ግቦችን ከህልሞችና ምኞቶች ጋር ያምታታሉ። ህልሞችና ምኞቶች ከፍላጎቶች ያለፉ ነገሮች አይደሉም። ፍላጎቶች ደካሞች ናቸው። ፍላጎቶች የሚጠነክሩት በአቅጣጫ፣ በቁርጠኝነት፣ ለዓላማ በመሰዋት፣ በስነ ስርዓት፣ በተቆረጡ ወይም ገደብ በተበጀላቸው ቀናት ሲታገዙ ነው። ፍላጎትን ከግብ የሚለዩት እነዚህ ነገሮች ናቸው። ግቦች የተቆረጠ ቀንና የተግባር እቅድ ያላቸው ህልሞች ናቸው። ግቦች ዋጋ ያላቸው ወይም የሌላቸው ሊሆኑ ይችላሉ። ብቻ ህልሞችን ወደ ገሃድነት የሚለውጣቸው ምኞት ሳይሆን ኃይለኛ ጥልቅ ስሜት ነው። ህልምን ወደ ገሃድ መለወጥ የምንችልባቸው ቅደም ተከተሎች፦ አንደኛ፣ የተወሰነና ግልጽ የሆነ በጽሑፍ የሰፈረ ግብ ማኖር። ሁለተኛ፣ ግብን ከዳር የሚያደርስ እቅድ ነድፎ በጽሑፍ ማስፈር። ሶስተኛ፣ ግብና እቅድን በየቀኑ ሁለት ጊዜ ማንበብ ወይም ማጥናት። ብዙ ሰዎች የተወሰነ ግብ የማይኖራቸው ለምንድን ነው? ምንም ነገር ለመስራት ሳይሞክሩ ከተሳካላቸው ይልቅ አንድ ነገር ለማድረግ ሞክረው ያልተሳካላቸው ሰዎች ያለ ጥርጥር የተሻሉ ናቸው። ሰዎች ግቦቻቸውን የማይወስኑት በበርካታ ምክንያቶች ሲሆን ከነዚህም ውስጥ የሚከተሉት ይጠቃለላሉ። አንደኛ፣ ተስፋ አስቆራጭ አመለካከት። ይህ ማለት ከአማራጭ መንገዶች ይልቅ እንቅፋቶችን መፈለግ። ሁለተኛ፣ የውድቀት ስጋት። ምናልባት ባይሳካልኝስ ብሎ ማሰብ። ሰዎች ሳይታወቃቸው የተወሰኑ ግቦች ከሌሏቸው ውድቀት ሊያጋጥማቸው እንደማይችል ይሰማቸዋል። ይሁንና የግቦች ያለመኖር የውድቀት ምልክት ስለሆነ ያልተሳካላቸው መሆናቸው አይቀርላቸውም። ሶስተኛ፣ የስኬት ስጋት። ራስን ዝቅ አድርጎ ማየት ወይም የተጠበቀውን ስኬት የመቀበል ስጋት በአንዳንድ ሰዎች ዘንድ የስኬት ስጋትን ያስከትላል። አራተኛ፣ የጉጉት ማጣት። የአስተሳሰብ ስርዓታችን ውጤት ሲሆን ደስተኛ ህይወት የመኖር ጽኑ ፍላጎት ማጣት ነው። የአስተሳሰባችን ውስን መሆን ለእድገታችን መሰናክል ይሆናል። እዚህ ነጥብ ላይ አንድ ምሳሌ ለማየት እንሞክር። አሶችን በያዘ ቁጥር ትናንሾቹን ብቻ በማስቀረት ትላልቆቹን አሳዎች መልሶ ወደ ወንዝ የሚጨምር አሳ አጥማጅ ነበር። ይህንን ያልተለመደ ባህሪውን የተመለከተ አንድ ሰው አሳ አጥማጁን ለምን እንደዚህ እንደሚያደርግ ቢጠይቀው አሳ አጥማጁ እንዲህ ሲል መለሰለት። ይህንን የማደርገው መጥበሻዬ ትንሽ በመሆኑ ነው ሲል መለሰ። ብዙ ሰዎች በሕይወታቸው ተሳክቶላቸው የማያውቀው ትንሽ መጥበሻ ይዘው ስለሚዞሩ ነው። ይህ ትንሽ መጥበሻ የአስተሳሰብ ውስንነት ነው። አምስተኛ፣ ተቀባይነት የማጣት ስጋት። ባይሳካልኝ ሌሎች ሰዎች ምን ይሉኛል ብሎ መጨነቅ። ስድስተኛ፣ ዛሬ ነገ ማለት። አንድ ቀን ግቦቼን እወስናለሁ ብሎ ማሰብ። ይህ ከጉጉት ማጣት ጋር ይያያዛል። ሰባተኛ፣ ለራስ ዝቅተኛ ግምት መስጠት። አንድ ሰው በውስጡ ግፊት ካላደረበትና መንፈሱን የሚያነቃቃው ነገር ከሌለው ለራሱ ዝቅተኛ ግምት ይሰጣል። ስምንተኛ፣ የግቦችን አስፈላጊነት አለማወቅ። ማንም ሰው ስለ ግቦች ካላስተማረን ግብ የማዘጋጀት አስፈላጊነት በፍጹም አናውቅም። ዘጠነኛ፣ ግብን ስለመወሰን እቅድ ማጣት። ሰዎች ግቦችን የመወሰን ሂደት አያውቁም። በመሆኑም አንድን የተወሰነ ስርዓት መከተል ይችሉ ዘንድ ደረጃ በደረጃ የሚማሩበት መመሪያ ያስፈልጋቸዋል። ግብን መወሰን ተከታታይ እርምጃዎችን በቅደም ተከተል ተግባራዊ ማድረግን ይጠይቃል። የአውሮፕላን ትኬት ስትገዙ በትኬቱ ላይ ምን የሚል ጽሑፍ ታገኛላችሁ? መነሻ፣ መድረሻ፣ ማዕረግ ወይም የምትቀመጡበት class፣ ዋጋ፣ ትኬቱን ለመጠቀም የመጀመሪያው ቀን፣ የትኬቱ አገልግሎት የሚያበቃበት ቀን። ብዙ ሰዎች በሕይወታቸው ውስጥ ወሳኙን ዓላማቸው ምን እንደሆነ ቢጠየቁ ምናልባት ግራ የሚያጋባ መልስ ሊሰጡ ይችላሉ። ለምሳሌ ስኬታማና ደስተኛ ሆኜ ጥሩ ኑሮ እኖራለሁ ሊሉ ይችላሉ። በቃ ዓላማቸው ይኸው ነው። እነዚህ ደግሞ ምኞቶች እንጂ አንዳቸውም በግልጽ የተቀመጡ ግቦች አይደሉም። ግቦች SMART ሊሆኑ ይገባል። ይህ ማለት የእንግሊዝኛ ምህጻረ ቃል ሲሆን እያንዳንዱን አንድ በአንድ በሚቀጥለው ምዕራፍ እንመልከት። በመጀመሪያ ውስን ተለይተው የተቀመጡ መሆን ይኖርባቸዋል። ክብደቴን መቀነስ እፈልጋለሁ ብንል ይህ የምኞት ሐሳብ የህልም እንጀራ ነው። ሐሳባችሁን በ90 ቀናት ውስጥ ክብደቴን በ10 ፓውንድ ወይም በ10 ኪሎ እቀንሳለሁ ብላችሁ በዝርዝር ብትገልጹ ግን ይህ ግብ ሊሆን ይችላል። ሁለተኛ፣ ግቦች መለካት የሚቻል መሆን አለባቸው። ግባችሁን ለመለካት ካልቻላችሁ ከዳር ልትደርሱ አትችሉም። መለካት እድገትን የመቆጣጠሪያ ዘዴ ነው። እንዲሁም ግቦች ሊሳኩ የሚችል መሆን አለባቸው። ሊሳካ የሚችል ሲባል ግባችሁ ፈታኝ ሊሆን የሚችል ቢሆንም ከዳር ሊደርስ የማይችል ሊሆን አይገባውም። ግባችሁን ተከትላችሁ ወደ ተግባር መንቀሳቀሱ ተስፋ አስቆራጭ ይሆንባችኋል። በተጨማሪም ግቦቻችሁ እውነታን ያገናዘበ ግብ ሊሆን ይገባል። በ30 ቀናት ውስጥ 10 ኪሎ ለመቀነስ ከሆነ ተጨባጭነት የሌለውና እውነታን ያላገናዘበ ነው። በመጨረሻም ግባችሁ ጊዜን መሰረት ያደረገ ሊሆን ይገባል። ግባችሁን ከዳር ለማድረስ ጥረታችሁን የምትጀምሩበትን ቀንና የመጨረሻውን ቀን መቁረጥ ይኖርባችኋል። እንዲሁም ግቦች የአጭር ጊዜ ማለትም እስከ 1 ዓመት፣ የመካከለኛ ጊዜ እስከ 3 ዓመት፣ የረዥም ጊዜ እስከ 5 ዓመት ሊሆኑ ይችላሉ። ግቦች ከ5 ዓመታት የበለጠ ጊዜ ሊወስዱ የሚችሉ ሲሆን የዚያን ጊዜ ግብነታቸው ቀርቶ የህይወት ዓላማ ይሆናሉ። የዓላማ መኖር ደግሞ በጣም አስፈላጊ ነው። ያለ ዓላማ ከኖራችሁ ግባችሁን ከዳር ማድረሳችሁ ብቻ እያስጨነቃችሁ አጠቃላይ ነገሮችን ከማገናዘብ ይልቅ ነጠላ የሆነ አመለካከት ማጎልበታችሁ አይቀርም። ግቦች ተሸንሽነው በትንሽ በትንሹ ተከፋፍለው በጣም በቀላሉ ከዳር ይደርሳሉ። ሕይወት በእርምጃ ብትመተር ለእግርም ችግር ነው የት ሊሰነዘር፣ ከተለካች ግን በጣቶች ስንዝር ኢምንት እኮ ናት ደቂቃ ነገር። ጂም ጎርደን። ግቦችን በጥንቃቄ መርምሩ። ምንም ነገር ላይ ያላነጣጠረ ሰው ስቶ አያውቅም። ሰዎች የሚሰሩት ትልቁ ስህተት ዓላማቸውን ዝቅ አድርገው መመልከት ነው። አሸናፊዎች ዓላማዎችን ያያሉ፣ ተሸናፊዎች ደግሞ መሰናክሎችን ያያሉ። ግቦችን መንፈስን ለማነሳሳት ያህል ፈታኝ መሆን ቢገባቸውም ተስፋ መቁረጥን ለማስወገድ እውነታን ያገናዘቡ መሆን አለባቸው። የምናደርገው ማንኛውም ነገር ወደ ግባችን የበለጠ ያቀርበናል ወይም ከግባችን ያርቀናል። እያንዳንዱ ግብ ከሚከተሉት ጥያቄዎች አንጻር መገምገም አለበት። አንደኛ፣ እውነታው ይህ ነውን? ከሚመለከታቸው ሁሉ አንጻር ሲታይ አግባብነት ያለው ነውን? ሶስተኛ፣ የወዳጅነት መንፈስ ያስፈልገኛል? አራተኛ፣ ጤና፣ ሀብትና የአእምሮ ሰላም ይሰጠኛል? አምስተኛ፣ ከሌሎች ግቦች ጋር አብሮ ይሄዳል? ስድስተኛ፣ ራሴን አሳልፌ ልሰጠው እችላለሁ? የሚከተሉት ምሳሌዎች ፈተናውን አያልፉም። የአንድ ሰው ግብ ገንዘብ የማይገኝበት ጥሩ ጤናን ብቻ ቢያካትት በዚህ ሁኔታ በሕይወት ለመቆየት አስቸጋሪ እንደሚሆን ግልጽ ነው። በመሆኑም ከሌሎች ግቦች ጋር አብሮ አይሄድም። አንድ ሰው በዓለም ላይ ያለውን ገንዘብ ሁሉ ቢያግበሰብስ ቤተሰብና ጤናውን ካጣ ገንዘቡ አንዳች ፋይዳ አይኖረውም። አንድ ሰው አደንዛዥ እጽ በመሸጥ በሚሊዮን ዶላሮች የሚቆጠር ሀብት ቢያከማች፣ ይሁንና ቀሪውን የሕይወት ዘመኑን ከሕግ እንደሸሸ፣ እንደተሳቀቀና እንደበረገገ ይኖራል። የዚህ አይነቱ ባህሪ በማህበረሰቡ ዘንድ የሚያስከፋ፣ ሕገ ወጥ እንዲሁም የአእምሮ ሰላምና የወዳጅነት ስሜትን የሚያሳጣ ነው። እያንዳንዱን ግባችሁን ከላይ የቀረበውን ስድስቱን ጥያቄዎች ከግምት በማስገባት ፈትሹና ገምግሙት። ግቦቻችሁ በሙሉ ከስድስቱ ጥያቄዎች ጋር የሚጣጣሙ መሆናቸውንም አረጋግጡ። ግቦች ያለ ተግባር ባዶ ህልሞች ናቸው። ተግባር ህልምን ወደ ግብነት ይለውጣል። አንድ ሰው ግብን ባያሳካ እንኳን ይህ መሆኑ ያልተሳካለት ሰው አያደርገውም። መዘግየት መረታት አይደለም። ከዚያ ይልቅ ኢላማችንን ከዳር ለማድረስ እቅዳችንን መከለስ እንደሚገባን ያመለክታል። አንድ ካሜራ ጥሩ ፎቶግራፍ ያነሳ ዘንድ የብርሃን ጨረሮችን በተለያየ መልኩ የሚያሰባስብ ሌንስ እንደሚያስፈልገው ሁሉ እኛም ውጤታማ ህይወት እንዲኖረን ግቦች ያስፈልጉናል። አንድን ነገር ለማከናወን የሚወስድባችሁን ጊዜ በመፍራት በጉዟችሁ ላይ እንቅፋት እንዲሆንባችሁ አትፍቀዱ። ጊዜው እንደሆነ ማለፉ አይቀርም። ደግሞም ምናልባት እያለፈ ያለው ጊዜም በተሻለ መልኩ ጥቅም ላይ ልናውለው እንችል ይሆናል። ግቦች ህይወትን ወደ ዓላማ ይመሩታል። ግብ የስኬት የመጀመሪያ ወይም የመነሻ ነጥብ ነው። ጨረቃ ላይ አነጣጥሩ። ብትስቷት እንኳን ከከዋክብቱ መካከል አንዱ ትሆናላችሁ። መሰናክሎች አይኖቻችሁን ከግባችሁ ላይ በነቀላችሁ ጊዜ የምታዩአቸው አስፈሪ ነገሮች ናቸው። በዓለም ላይ የምንኖር ሰዎች ሁሉ በህይወት ውስጥ ዓላማ አለን። በእርግጥ ዓላማው ከሰው ሰው ይለያያል። ሁሉም ሰው አንድ አይነት የሙዚቃ መሳሪያ የሚጫወት ቢሆን ኦርኬስትራ በጣም አሰልቺ ይሆን ነበር። ትናንሽ እቅዶች አታውጡ። ትናንሽ እቅዶች የሰዎችን የልብ ምት የሚያጣድፍ አስማት የላቸውም። ትላልቅ እቅዶችን በመንደፍ በተስፋና በስራ ተንጠራርታችሁ አልሙ። ያለንበት ቦታ ችግር አይፈጥርም። አሳሳቢው ነገር እየገሰገስንበት ያለው አቅጣጫ ነው። ጥረትና ድፍረት ያለ ዓላማ ይባክናሉ። ጭንቀት አሉታዊ ወደሆነ የግብ ውሳኔ ይመራል። ጭንቀት እንዲከሰቱ ስለማትፈልጓቸው ነገሮች ማሰብ ነው። አንድ ገበሬ መንገድ ዳር ተቀምጦ በአካባቢው የሚያልፉትን መኪኖች በአይነ ቁራኛ የሚጠብቅ ውሻ ነበረው። አንድ መኪና ሲመጣ ካየ ወዲያውኑ ወደ መንገዱ እየሄደ በመጮህ ሊደርስበት ይሞክራል። አንድ ቀን ጎረቤቱ ውሻህ መኪና የሚይዝ ይመስልሃልን ብሎ ቢጠይቀው እኔ የሚያስጨንቀኝ እሱ ሳይሆን መኪና መያዝ ቢችል ምን ሊያደርገው እንደሚችል ነው በማለት ገበሬው መልሶለታል። ብዙ ሰዎች በሕይወታቸው ውስጥ ትርጉም የለሽ ግቦችን እንደሚያሳድድ ውሻ ይሆናሉ። በዚህ ተግባራዊ ልምምድ የዛሬውን የመጽሐፍ ቅምሻችንን እንቋጭ። አሁን በስራ ላይ የዋለ ጥሩ እቅድ በሚቀጥለው ሳምንት በስራ ላይ ከሚውል እንከን ከሌለበት እቅድ የተሻለ ነው። አንደኛ፣ ስኬትን በራሳችሁ መንገድ ተርጉሙት። ስኬት ለእናንተ ምን ትርጉም ይሰጣችኋል? ሁለተኛ፣ ወደ ስኬት የሚመራችሁን እቅዶች አንድ በአንድ ዘርዝሩ። እነዚህ ግቦች አስፈላጊ የሚሆኑት ለምንድን ነው? ሶስተኛ፣ በአንድ ወር፣ በአንድ ዓመት፣ በ3 ዓመት እንዲሁም በ5 ዓመታት ውስጥ ልታከናውኗቸው የምትፈልጓቸውን አይነት ግቦች ለይታችሁ ጻፉ። ለእያንዳንዱ ግብ አሁን ጀምራችሁት ከዳር ልታደርሱት የሚያስችላችሁን አነስተኛ፣ የተወሰኑ፣ ሊለኩ የሚችሉ እርምጃዎችን ዘርዝሩ። በእያንዳንዱ እርምጃ ላይ ቀነ ገደቦችን ግለጹ። የዛሬ የመጽሐፍ ቅምሻችንን ይመስል ነበር። ከዛሬው የመጽሐፍ ቅምሻ የትኛው ሐሳብ ተመቻችሁ? Comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።